የፖለቲካው አዲስ መታጠፊያ። ወደ መገባደጃው እየገሰገሰ ያለው የህዳር ወር በኢትዮጵያ የፖለቲካ ምህዳር ውስጥ ማርሽ ቀያሪ ክስተቶችን በማስተናገድ ላይ ያለ፣ ምናልባትም በታሪክ ምዕራፍ ታሪካዊ ከሚባሉ ወራት መካከል የሚያሳልፉትን ሁነቶች የተፈጸሙበት ነው ቢባል ማጋነን አይሆንም። የገዢው ግንባር ኢህአዴግ ለአንድ ዓመት ያህል ሲዘጋጅበት የነበረው የውህደት ጉዞ ከውይይትና ከጥናት በመሻገር መስራችና አጋር ፓርቲዎች ፊት ቀርቦ የይለፍ ቃል ማግኘት የጀመረው በዚህ በህዳር ወር ነው። በዚህ ሂደት ውስጥም የግንባሩ ፈተና የነበረው ህወሓት ውህደቱን በተደጋጋሚ እየነቀፈና የተለያዩ ጥያቄዎችን እያነሳ ሲሆን፣ በይፋ ውህደቱን እንደማይፈጽም ባይገልጽም በውህዱ ፓርቲው ውስጥ ግን እንደማይገባ ፍንጮችን የሰጠበት ወርም ነው። በተጨማሪ በተሟጋችና በሚዲያ ሙያ ላይ የተሰማሩት ሁለት ግለሰቦች የሚመሩት ንቅናቄዎች ወደ ፖለቲካ ፓርቲነት ለማሳደግ ያላቸውን እቅድ ይፋ ያደረጉትም በዚህ በህዳር ወር ነው። የአዲስ አበባ ባለአደራ ምክር ቤት ወይም ባልደራስ ተብሎ የሚታወቀውን ንቅናቄ የሚመሩት እስክንድር ነጋ እንዲሁም የኦሮሚያ ሚዲያ ኔትወርክ executive ዳይሬክተርና የፖለቲካ ተንታኝና አክቲቪስት ጀዋር መሐመድ በመጪው ምርጫ ለመወዳደር ሀሳብ እንዳላቸው ከመግለጽም ባለፈ ስለሚያራምዷቸው አጀንዳዎች ጭምር በምዕራቡ ዓለም ላይ ደጋፊዎቻቸውን የማብራራትና የማስተባበር ስራዎችን መጀመራቸውን በተለያዩ የብዙሃን መገናኛ ዘዴዎች ታዝበናል። ከዚህ ቀደም በትጥቅ ትግል ውስጥ የቆዩትና የክልል ፓርቲ ሆነው ይመዘገባሉ ተብለው ሲጠበቁ የነበሩት የኦሮሞ ነጻነት ግንባር ኦነግና የኦጋዴን ነጻ አውጪ ግንባር ሀገራዊ ፓርቲ ሆነው መመዝገብ እንዲሁም ከትጥቅ ትግል መውጣትና በየፊናቸው እያካሄዱት ያለውን የሰላምና የሰከነ የፖለቲካ ምህዳር ጥያቄም ሌላኛው በህዳር ወር ውስጥ የተስተዋለ ክስተት ነበር። ፌዴራላዊትና ዲሞክራሲያዊት ኢትዮጵያ ከተመሰረተች ወዲህ የመጀመሪያው ክልል የመሆን ህዝበ ውሳኔ በስኬታማነት ተገባዶ እያለ ምንም ግጭት ውጤቱ ይፋ ተደርጎ የሲዳማ የክልልነት ጥያቄ መልስ ያገኘው አሁንም በዚህ በህዳር ወር ውስጥ ነው። ለምሳሌነት እነዚህ ኩነቶች እናንሳ እንጂ ውጤታቸው ይነስም ይብዛም በበርካታ ፖለቲካዊ ክስተቶች በህዳር 2012 መስተናገዳቸውን እንዲሁም በኢትዮጵያ የፖለቲካ አየር ላይ ሊያመጡ ስለሚችሉት ውጤት ለመመልከት ያስገድደናል። ሌላውና በጣም የሚያስገርመው ሞት ብቻ ነው የሚለየን ያሉት ኦቦ ለማ መገርሳና ዶክተር አብይ አህመድ በመካከላቸው የተፈጠረው የፖለቲካ ቅራኔ ግልጽ የወጣው በዚህ በህዳር ወር ውስጥ ነው። እጥፋቱ የቱ ጋር ነው? ቀለል ባለ መልኩ በኢትዮጵያ የፖለቲካ መስመሩ ላይ ያለው ግልጽ የሚባለው እና በፓርቲ አደረጃጀት ጭምር እየተንጸባረቀ የመጣው ለውጥ የአንድነቱን ጎራ እና ብሔርተኞቹን ጎራ የሚለየው እንደሆነ ብዙዎች ይናገራሉ። ከኢህአዴግም የፖለቲካ አደረጃጀቱና ብሔር ላይ ብቻ ያተኮረ የፖለቲካ አደረጃጀቱን ገሸሽ በማድረግ በፓርቲው ፕሮግራም አጠራር መሀል ላይ ለመቆም የወሰደው እርምጃ ለውጥ ቢሆንም፣ የመብት ተሟጋቾች የነበሩ ሰዎች ግን በአንድ ግለሰብ ሲገፋ የነበረው አጀንዳ በተደራጀ መልኩ በፓርቲ ደረጃ እንደመጣልን ማለታቸውን ያን ያህል የተለየና ትልቅ ለውጥ ነው ብለው እንደማያምኑ የቀድሞ የሕዝብ ተወካዮች ምክር ቤት አባልና በፖለቲካ ጉዳዮች ላይ የተለያዩ ትንታኔዎችን የሚሰጡት መሐመድ አሊ መሐመድ ያስረዳሉ። ተሟጋቾቹ ሌሎች በግል ሲተቹ እንደመቆየታቸው አጀንዳዎቻቸውን ወደ ፖለቲካዊ አደረጃጀቶች ማምጣትና ኃላፊነትን መውሰድ የተለያየ መጠን ያለውን ኃላፊነት ሲሆን ይህ ቀላል ነገር አይደለም ሲሉ ይሞግታሉ። የመሟገት ስራ የአንድ ግለሰብ እስካሳመነው ድረስ እንደ ልቡ መንቀሳቀስ የሚያስችል ቢሆንም፣ የፖለቲካ ስራ ውስጥ መግባት ግን የቡድን ስራን የሚጠይቅ እንዲሁም የሌሎችን ሀሳብና ፍላጎት ታሳቢ አድርጎ የጋራ አቋም ላይ መድረስ የሚፈልግ ነውም ይላሉ። በግለሰብ ደረጃ ራሳቸውን ግዙፍ አድርገው ሲመለከቱ የነበሩት ጀዋር መሐመድና እስክንድር ነጋ ልምዳቸውን፣ እውቀታቸውንና በፖለቲካ ውስጥ እየተሳተፉ የቆዩበትን አቅም የሚፈትሹበት ነውም ብለዋል። ግለሰቦቹ በብዙ ሽኩቻ በታፈነው የብሔር ፖለቲካ ልምድ ያላቸው ውስጥ ከመግባት ይልቅ አዲስ ፓርቲ መጀመር ከፈለጉ የሚያጋጥሟቸውን ትግሎችና መጠላለፎች የሚያልፉበት መንገድ የበለጠ ፈታኝ ነው። ጀዋርም ሆነ እስክንድር የራሳቸው ሀሳብ ያላቸው ሰዎችን ይዞ ከመምጣት ይልቅ በእነሱ ስር ተጠልለው ወደ ስልጣን ለመምጣት የሚሞክሩ አባላትን ይዘው የሚመጡ ከሆነ የጠነከረ የፖለቲካ ድርጅት የመፍጠር ኃይላቸው ከባድ ነው የሚሆነው ሲሉም ያስረዳሉ። ነገረ የብልጽግና ፓርቲ ከ1981 ጀምሮ በሁለት ጥምረቶች ኋላም ቆየት ብሎ አራት የብሔር ድርጅቶችን በማቀፍ ገዢ ግንባር ሆኖ ለ28 ዓመታት ኢትዮጵያን ያስተዳደረው ኢህአዴግ ከ1994 ጀምሮ ፈጽማለሁ ሲለው የነበረውን ውህደት በአንድ ዓመት ውስጥ መሰረታዊ በሚባሉ ለውጦች በማካሄድ ጭምር ወደ ማገባደዱ ላይ ይገኛል። በተለይም ግንባሩ ይታወቅበት የነበረውን የልማታዊ መንግስት መርህ እንዲሁም መዋቅሩን በየክልሉ ከተዋቀሩ ፓርቲዎች በመቀየር ውህድ ወደ ሆነ መሆን የተቃረበበት እንደሆነም በተደጋጋሚ ተገልጿል። አዳዲሶቹ ክስተቶችና ምርጫ። ምርጫ 2012 የጊዜ ሰሌዳ በተመለከተ ዝርዝር የምርጫ እቅድ በተለምዶ ይፋ በሚደረግበት የመስከረም ወይም የጥቅምት ወር ላይ ስለ ምርጫው ምንም የተባለ ነገር የለም። የብሔራዊ ምርጫ ቦርድ የኮሚኒኬሽን አማካሪ ሶሊያና ሽመልስ ከ3 ወራት በፊት ለአዲስ ማለዳ በሰጡት አስተያየት ቦርዱ በየጊዜው ሰሌዳውን የማሰናዳትና ስራው ሲጠናቀቅ እያንዳንዱን ስራ በምን ያህል ጊዜ ይጠናቀቃል የሚለው ላይ ውሳኔ እንደሚሰጥ ተናግረው ነበር። በተጨማሪም ለቦርዱ ቃል የተገቡ የገንዘብና የቴክኒክ ድጋፎች ካሰባሰቡ በኋላና የሎጂስቲክና የኦፕሬሽን ክፍሉን በሚያቀርበው ሪፖርት መሰረት ቦርዱ ምርጫ ማካሄጃ ጊዜዎችን ተመልክቶ የደረሰባቸውን ደረጃዎች ይፋ እንደሚያደርግም አስረድተዋል። አሁን ባሉት አዳዲስ ለውጦች ላይ አስተያየታቸውን ለአዲስ ማለዳ የሰጡት ሶሊያና ሽመልስ የብሔራዊ ምርጫ ቦርድ የኮሚኒኬሽን አማካሪ በተለይ አዲስ የወጣውን የምርጫ አዋጅ እና የማስፈጸሚያዎችን በቶሎ እንዲጠናቀቁ የሚደረገው ማስተጓጎል ካልቆመ በእርግጥም ጊዜውን ይገፋዋል ሲሉ ለአዲስ ማለዳ ተናግረዋል። አዲስ ፎረም እያልን በድሮ ሕግ መመራት አንችልም። ምርጫውንም ሆነ ፖለቲካ ፓርቲዎችን የሚተዳደሩበትን ሕግ ማስተካከል ስላለብን እሱ ላይ እየሰራን ነው ብለዋል። የፎረሙንና የምርጫውን ጊዜ ተቀራርቧል በሚል ከሆነ ግን ኢትዮጵያ ምርጫ ቦርድ ችግር ሳይሆን በአገር የመጣ ጉዳይ ነው ብለው እንደሚያምኑ ያስረዱት ሶሊያና ለውጡ ራሱ የመጣው በዚህ ጊዜ በመሆኑ ይህ የእኛ ጉድለት አይደለም ይላሉ። የፖለቲካ ፓርቲዎች ከምዝገባ ጋር የተያያዙ ጉዳዮችን እንዲያካሂዱ ከሚያደርጉ ጉዳዮች አንዱ ከሕጉ መዘግየትና በተጨማሪ ራሳቸው የፖለቲካ ፓርቲዎች ናቸው ሲሉ ለአዲስ ማለዳ ተናግረዋል። በተለይም የሕጉ መጽደቅ ሂደት ከተጀመረ ጊዜ ጀምሮ ያለ ማንኛውንም አይነት ውይይት በማደናቀፍና እንዲስተጓጎል በማድረግ እንዲሁም በሕጎቹ ላይ ውይይት እንዳይደረግ በመበተን ሂደቱ ወደፊት እንዳይሄድ አደናቃፊ ነው ሲሉ ያስረዳሉ። ህዳር 19 ሊደረግ የነበረ የፖለቲካ ፓርቲዎች አዋጅ ማስፈጸሚያ ደንብ ላይ ሊደረግ የነበረውን ውይይት እንኳን ብናይ የፖለቲካ ፓርቲዎች ምዝገባ ምን መሆን እንዳለበት የሚል መመሪያ ቦርዱ አዘጋጅቶ ለሁሉም ፓርቲዎች ልኮ ግብዓትን ለመሰብሰብ ቢጠራም ምንም ሀሳብ ሳይሰጡ ስብሰባው ተበትኗል ሲሉ እንቅፋቶቹን አስረድተዋል። በአጠቃላይ የምርጫ ሂደቱን በተመለከተ ቦርዱ ያዘጋጀው እየተዘጋጀ ነው። የፓርቲዎቹንም ምዝገባ ለማጠናከር እየሞከርን ነው። በቦርዱ በኩል ይህ ሂደት ተጠናክሮ ይቀጥላል ሲሉም ተናግረዋል።
የምርጫ ሕጎችን በተመለከተ የተለያዩ ጽሑፎችን ያዘጋጁትና በኔዘርላንድ ሄግ መሰረቱን ባደረገው ዓለም አቀፍ የሕገ መንግስት የምርምር ኢንስቲትዩት IDAE አርታኢ የሆኑ አደም ካሴ ዶክተር እንደሚሉት እየተከናወኑ ያሉ የፓርቲ እንቅስቃሴዎች ምርጫ ቦርዱን ስራ አያውኩም። አብዛኛውን ችግር የፓርቲዎቹ እንጂ የቦርዱ አይደለም። የአካሄድ ሂደት ጥሰት አለ የሚባለው ምርጫ ቦርዱን የሚመለከተውን ፓርቲዎቹ ሊመዘገቡ ሲሄዱ ነው ሲሉ አደም ለአዲስ ማለዳ ተናግረዋል። የብልጽግና ፓርቲን ጨምሮ አሁን የተለያየ እንቅስቃሴ እያደረጉ ያሉ ፓርቲዎች የሚያደርጓቸው እንቅስቃሴዎች ሚስጥር እያደረጉ ሲሆን ይህ የሚጠበቅ ነው ሲሉ ያስረዳሉ። እስከ ምዝገባ ባለው ሂደት ግን ፓርቲዎች የየራሳቸውን አካሄድ ይከተላሉ። ነገር ግን እስከ 2 ወር ድረስ ባለው ጊዜ ውስጥ መመዝገብ ይችላሉ። የኢህአዴግ ውህደትም ቢሆን እስከዛ ድረስ ባሉ መዋቅሮች በመጠቀም የሚደረግ ስለሆነ ቴክኒካዊ የሆኑ መስፈርቶችን ካሟላ ምዝገባው ቀላል ይሆናል ሲሉ ተናግረዋል። ምርጫ ቦርድ በተለይ የሲዳማ ምርጫን ያካሄደበት መንገድ ትልቅ ስራ ነው የሚሉት አደም፣ አንዳንድ ሀገራት እድሜው ለምርጫ የደረሰ ሕዝብ ቁጥራቸው ነው። አጭር ጊዜ ውስጥ ይህንን ማሳካቱ የሚደገፍ ነው ሲሉ አደም ያብራራሉ። ነገር ግን ሪፈረንደም ሁለት ምርጫ ብቻ ያለበትና የሲዳማ ሪፈረንደም ባህሪያት ከምርጫ የተለዩ ናቸው። ይህንን ወደ አገር ደረጃ ማሳደግ ግን ሰፊ ስራ ይጠይቃል ባይ ናቸው። አደም አክለውም ምርጫ ቦርዱ ከፓርቲዎች ከመራጮች ጋር ስራውን ማካሄዱን ጫናው ይከብድበታል። እስከ 50 ሚሊዮን መራጮችን መዝግቦ በመቶ ሺዎች የሚቆጠሩ ምርጫ አስፈጻሚዎችን መልምሎ ማሰልጠን ብቻውን ከባድ ያደርገዋል። ፓርቲዎች የሚያስፈልጋቸው ሁኔታ አሟልተው ከመጡ ግን ያን ያህል ጊዜ አይወስድም ብለዋል። የብልጽግና ፓርቲ ለዘመናት አጠናክሮ የሰራውን የፓርቲ መዋቅር ስላለው አስፈላጊ ቅድመ ሁኔታዎችን አስተባብሮ ለማሟላትና ለመመዝገብ ሰፊ ጊዜ ይወስድበታል ብዬ አላምንም። ባልደራስም በአዲስ አበባ ብቻ ስለሆነ እንቅስቃሴው ለማስተባበር አይርቅም። በምክር ቤቱም ቀደም ሲል የተዘረጋው መዋቅር ይጠቅመዋል። ጀዋርም ቢሆን ምንም እንኳን ይፋዊ ባይሆንም የተቀናጀ መዋቅር ያለው የድጋፍ ሰንሰለት እንዳለው ስለሚታወቅ ሶስቱም ፈጥነው ስራቸውን ከሰሩ በቦርዱ ስራ ላይም ሆነ በምርጫ ሂደቱ ላይ ያንን ያህል ጫና አያመጣም ሲሉ አደም በሰፊው ይሞግታሉ። ከህዝብ ቁጥር መጨመር ጋር ተያይዞ የምርጫ ጣቢያዎችን ቁጥር ወደ 47 ሺህ እንደሚጨምር ምርጫ ቦርድ አስታውቋል። አገራዊ ምርጫ 250 ሺህ እስከ 300 ሺህ የሚደርስ የምርጫ አስፈጻሚዎችን ማሰማራት ሊያስፈልገው እንደሚችል የቦርዱ ጥናት አመልክቷል። የህወሓት አቋም ወዴት ያመዝናል? ኢትዮጵያን ጨምሮ በምስራቅ አፍሪካ ፖለቲካዊና የህግ ጉዳዮች ላይ ትንታኔ በመስጠት የሚታወቁት አደም እንደሚሉት ህወሓት ሶስት አማራጮች አሉት። አንዱን መምረጡም የማይቀር ነው ሲሉ ይናገራሉ። የመጀመሪያ ምርጫው ብልጽግና ፓርቲን አልቀላቀልም ብሎ ብቻውን ፓርቲ ሆኖ መንቀሳቀስ እንደሆነ ያስረዳሉ። ምናልባት ህወሓት እስከ ምርጫው ድረስ በራሱ ቆይቶ ከምርጫ በኋላ ግን ከማንኛውም ድርጅት ጋር ተደራድሮ ግንባር የመመስረት እርምጃ ሊወስድ ይችላል። እንደ አደም ገለጻ ዲሞክራሲ በጠነከረባቸው ሀገራት ግንባር የሚፈጥረው ከምርጫ በኋላ ሲሆን፣ በኢትዮጵያ ግን ግንባሩ ቀድሞ ተፈጥሮ የሚጠብቀው ምርጫውን ኢህአዴግ እንደሚያሸንፍ ስለሚያውቀው ነው። ሁለተኛውና ዝቅተኛ እድል ያለው አማራጭ ከብልጽግና ፓርቲ የሚፈለገውን ነገር በድርድርና በማስተማመኛ ካገኘ ምናልባትም ውህደቱ ውስጥ የመግባት እድል ሊኖረው ይችላል ሲሉ አደም ይናገራሉ። ሶስተኛው አማራጭ በተለይ በብሔርተኝነት አካሄድ ካላቸው ፓርቲዎች ጋር ተሰባስቦ ይልቁንም ብልጽግና ፓርቲን የሚፈታተን ግንባር ሊመሰረት ይችላል። ህወሓት በተለይም ለዓመታት ካለው ታሪካዊ ልዩነቶች ምክንያት ከብዙ ፓርቲዎች ጋር በቀላሉ ተስማምቶ ከምርጫ በፊት የመጣመሩ ጉዳይ ትንሽ ቢያጠራጥርም ወደፊት ከምርጫ በኋላ ግን አጋርነት ሊፈጥር ይችላል ሲሉ አደም ያስረዳሉ። ቀጣዩ ምዕራፍ ምንድን ይሆን?
እነዚህ ሂደቶች ምርጫውን የሚገፉት ከሆነ ውሳኔው አራት ኪሎና የፓርላማ ጉዳይ ብቻ ሳይሆን ሁሉንም ማሳተፍ አለበት። ምክንያቱም የምርጫው መራዘም የምርጫውን ውጤት ስለሚወስን ጥንቃቄ ያስፈልገዋል ሲሉ አደም ያስጠነቅቃሉ። ከውጪ ሆነው አስተያየት የሚሰጡ አካላት አሁንም ወደ ሜዳው መግባታቸው ሞራላዊ ብቻ ሳይሆን ሕጋዊ ግዴታም ጭምር የሚጥል የራሱ የሆነ መልካም ገጽታ አለው።